ኤርትራ በኢትዮጵያ ድንበር ላይ ፈንጂ አጠመደች። ካናዳ የኢሳያስን ተግባር አጋለጠች። ወደ ኤርትራ አትጓዙ ካናዳ ዜጎቿን አስጠነቀቀች። ትራምፕ ፑቲን ላይ ዛቱ። ሩሲያ ጦርነቱን ለማቆም ካልወሰነች ውጤቱ የከፋ ነው ፕሬዝዳንቱ። የኔታንያሁ ምላስ ያስከተለው የአረቡ ዓለም ቁጣ። የእስራኤሉ ጠቅላይ ከወዳጆቻቸው ቁጣ ተቀሰቀሰባቸው። በኢትዮ ኤርትራ ድንበር ያለው ውጥረት ያስጨነቃት ካናዳ ዜጎቿ ወደ ኢሳያስ አፈወርቂ ሀገር ኤርትራ እንዳይጓዙ ማስጠንቀቋ ኤርትራን አስደነገጠም። የካናዳ መንግስትም ዜጎቹ ወደ ኤርትራና ወደ ኤርትራ ድንበር እንዳይጓዙ በገለጸበት መልእክቱ ምክንያቶቹን አስቀምጧል። ለመሆኑ የካናዳ መንግስት ምክንያት ምንድን ነው የሚለውን የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስከ ዛሬ ያልተሳካላቸውን የሩሲያ ዩክሬን ጦርነት ለማስቆም በነገው ዕለት በጉጉት የሚጠበቀውን የመሪዎቹ ግንኙነት ከፑቲን ጋር በአላስካ ከማድረጋቸው አንድ ቀን አስቀድመው ፑቲንን ማስጠንቀቃቸው ትኩረት ስቧል። ይህንን ጉዳይና ኔታንያሁ ላይ የተነሳው ተቃውሞን ጨምረን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በኢትዮጵያና ኤርትራ ድንበር ያለው ውጥረት ከሀገራት አልፎ የዓለምን ትኩረት መሳቡን ቀጥሏል። ከቀናት በፊት በጸሮና ድንበር ፈንጂዎችንና ከባባድ የጦር መሳሪያዎችን እያንቀሳቀሰች እንደነበር የተነገረው ኤርትራ ተግባሯ ካሉባልታ አልፎ መሬት ላይ ያለ እውነት እንደሆነ የካናዳ መንግስት ገለጸም። በኢትዮ ኤርትራ ድንበር የተቀበሩና ያልታወቁ ፈንጂዎች መኖራቸውን የገለጸው የካናዳ ይኸው ማሳሰቢያ በኤርትራና ድንበር አካባቢ አትቅረቡ ሲል ነው ከበድ ያለ ማስጠንቀቂያ ለዜጎች የሰጠው። በኤርትራና ኢትዮጵያ መካከል ሰላም በወረደበት ወቅት ተፈርሞ የነበረውን የአስመራ Declaration ያስታወሰው ይኸው ማሳሰቢያ አሁን ላይ ይህ ስምምነት መጣሱም ገልጿል። የካናዳ መንግስት በቅርቡ ባወጣው የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ የሚያደርጉትን ጉዞ እንዲያስቡበት አሳስቧል። እንደ ማስጠንቀቂያው ከሆነ ካናዳውያን ወሳኝ ባልሆነ ጉዳይ ምክንያት ወደ ኤርትራ መጓዝ የለባችሁም ብሏል። መንግስት ማስጠንቀቂያውን ያወጣበት ዋና ምክንያት የኤርትራ ከጎረቤት ሀገራት ጋር ባላት ግንኙነት ምክንያት የጸጥታ ሁኔታ ያልተረጋጋ መሆኑን በመጥቀስ ነው። በተለይ ማስጠንቀቂያው ለካናዳውያን ከኤርትራ ድንበር ቢያንስ 25 ኪሎ ሜትር ርቀው መቆየት እንዳለባቸው ጥብቅ ማሳሰቢያ ሰጥቷል። ይህ ማስጠንቀቂያ በዋናነት የዜጎችን ደህንነት ለመጠበቅ ታስቦ የወጣ ሲሆን እንደ አውሮፓውያን አቆጣጠር ነሐሴ 11 2025 ይፋ ተደርጓል። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ተሻሽሎ የነበረው የሀገራቱ ግንኙነት የሰሜኑ ጦርነት ያበቃበት የፕሪቶሪያው ስምምነት ከተፈረመ በኋላ ወደ አለመግባባት ተሻግሯል። ይህ የሀገራቱ አለመግባባት የኢትዮጵያ የቀይ ባህር መሻትን ተከትሎ ከፍ ወዳለ ውጥረትም ተቀይሯል። የኤርትራ መንግስት እንደ ውርስ ንብረት ላለፉት 3 አስርት ዓመታት ረግጠውና አንቀጥቅጠው እየመሩት የሚገኙት ኢሳያስ አፈወርቂ ከጫካ እስከ ቤተ መንግስት አብዝተው የሚፈሩትና ሲሸሹት የኖሩት መራራ ዕጣ ፈንታ አሁን በራቸውን እያንኳኳ መሆኑ ነው የሚነገረው። ኢሳያስ አፈወርቂ መሆኑ አንድ ለእናቱ የሆነው ፓርቲያቸው ህግደፍ በግልጽ ስልጣናቸውን ሊቀማቸው የተቃረበ ኃይል ሲመጣ በኢትዮ ኤርትራ ጦርነት ወቅት በተከናነቡት ሽንፈት አስመራን ጥለው ወደ የመንና ሳውዲ ከተሰደዱትና የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከአስመራ 35 ኪሎ ሜትር ርቀት ላይ የደረሰው ሰራዊታቸውን እንዲመለስ ካዘዙበት አጋጣሚ በመቀጠል አሁን በጠቅላይ ሚኒስትር አብይ አህመድ አስተዳደር የታቀደው የቀይ ባህር መሻት ጉዳይ ኤርትራን እንቅልፍ ነስቷታል። ዛሬ ከአብዛኛው ጎረቤቶቻቸውና ከዓለም አቀፍ ማህበረሰብ የተገለሉትና እንደ በጥባጭ የሚቆጠሩት ኢሳያስ አፈወርቂ በአንድ ወቅት ከአዲስ የለውጥ አራማጅ የአፍሪካ መሪዎች መካከል ተቆጥረው ይወደሱ የነበረ ሲሆን ስልጣን ከተቆናጠጡ 32 ዓመት ቢያስቆጥሩም የኤርትራውያንን ተስፋና ህልም ሊያሳኩላቸው አልቻሉም። ኢሳያስ አፈወርቂ አብዛኛውን ጊዜያቸው የሚያሳልፉት ከዋናው ከተማዋ አስመራ 20 ኪሎ ሜትር ርቀት ላይ አቧራማና ኮረብታ በሆነ ስፍራ ላይ በሚገኘው የገጠር መኖሪያ ቤታቸው ነው። በቀጣይ ሩሲያ ጦርነቱን ለማቆም ካልወሰነች ውጤቱ የከፋ ነው ሲሉ የአሜሪካው ፕሬዚዳንት ትራምፕ አስጠነቀቁም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ከመጪው ስብሰባ በኋላ ጦርነቱን ካላስቆሙ ውጤቱ የከፋ ይሆናል አሉ። ትራምፕና ፑቲን ከሩሲያ ዩክሬን ጦርነት መጀመር ወዲህ ለመጀመሪያ ጊዜ በነገው ዕለት አርብ በአላስካ እንደሚገናኙ ይታወቃል። ከዚህም ስብሰባ አስቀድሞ በትናንትናው ዕለት ከዩክሬኑ ፕሬዚዳንት ቭላዲሚር ዜለንስኪ እንዲሁም ከሌሎች የአውሮፓ መሪዎች ጋር የቪዲዮ ስብሰባ አካሂደዋል። በጀርመኑ መራሄ መንግስት ፍሬድሪክ ሜርዝ አስተባባሪነት በበርሊን በተደረገው የኦንላይን ስብሰባ መልካም የሚባል እንደነበረ ዶናልድ ትራምፕ ገልጸዋል። ትራምፕ አክለውም በመጪው አርብ ከፑቲን ጋር የሚያደርጉት ስብሰባ ላይ የሰላም ስምምነት ከተደረገ ኬቭን ያገለለ ሊሆን እንደማይችል አስታውቀዋል። እንዲሁም መጪው ስብሰባ በመልካም መንገድ ከተጠናቀቀ በአፋጣኝ የሩሲያና ዩክሬን መሪዎች በአንድ ላይ ለመገናኘት እንደሚያመቻቹም ቃል ገብተዋል። ሆኖም ከውይይቱ ኋላ ፑቲን ጦርነቱን ለማስቆም ካልወሰኑ ውጤቱ የከፋ ሊሆን እንደሚችልም አስጠንቅቀዋል። ይህ በእንዲህ እንዳለ በትላንትናው ዕለት የዩክሬኑ ፕሬዝዳንት ቭላዲሚር ዜለንስኪ የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የምታቀርበውን የዶንባስ ግዛቶችን እንዲተው የሚጠይቅ ማንኛውም ሀሳብ ውድቅ እንደሚያደርጉ ገልጸዋል። የተወሰነውን የዶንባስ ግዛት ተቆጣጥረው የሚገኙት የዩክሬኑ ፕሬዝዳንት ይህ ሁኔታ ለወደፊቱ ለሚፈጸመው ወረራዎች እንደ መንደርደሪያ ሊያገለግል እንደሚችል አስጠንቅቀዋል። ዜለንስኪ ይህንን የተናገሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በመጪው አርብ በአላስካ ከሚያደርጉት ስብሰባ በፊት ነው። በመጨረሻም ሰራዊታቸው በጋዛ ውስጥ በሚያካሂደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞን ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ i24 ከተባለው የሀገራቸው ሚዲያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየተጠየቁ ነው። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸው ጥብቅ ቁርኝነት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥር መናገራቸውን ሉዓላዊነታቸው ላይ ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ይህ ታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛንና የሶሪያን ጎላን ተራሮችን የሚጨምር ሲሆን በአንዳንድ በኩልም የግብፅን ሲናይ ባህር ገብ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። 2 ዓመት ሊሞላው ጥቂት ወራት በቀሩትና እስራኤል በጋዛ እያካሄደችው ካለው ጦርነት ጋር በተያያዘ ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር እቅድ አውጥተው ለተግባራዊነቱ እየሰሩ መሆኑን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። በተጨማሪም ባለፉት ወራት በዌስት ባንክ የአይሁድ ሰፈራዎች እየተስፋፉ መሆናቸው እየተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ አስርታት ተቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ኔታንያሁ የታላቋ እስራኤል ራዕይን ቀስ በቀስ እያስፈጸሙ ነው የሚል ስጋትን ከመፍጠሩ ባሻገር አረብ ሀገራት ተቃውሞ እያቀረቡ ነው። የጠቅላይ ሚኒስትሩ ንግግር ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ በቀጠናው አለመረጋጋትን የሚያባብስና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቃለች። የዮርዳኖስ የውጭ ጉዳይ ሚኒስትር ደግሞ የኔታንያሁ ንግግር አደገኛ ጠብ የማጫርና ማባባስ በማለት ለሀገራት ሉዓላዊነት ስጋት የዓለም አቀፍ ሕግንና የተባበሩት መንግስታትን ቻርተር የሚጥስ በማለት ተቃውሞውን አሰምቷል። የፍልስጤም አስተዳደር ባለስልጣን በጠቅላይ ሚኒስትሩ የተሰነዘረውን አስተያየት የፍልስጤማውያንን ሕጋዊ መብቶች ችላ የሚልና የቀጠናውን ደህንነትና መረጋጋት የሚያናጋ ጠብ ጫሪነት በማለት ተቃውሞውን አሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ግልጽ የዓለም አቀፍን ማህበረሰብ የሚፈታተን ያለው ደግሞ የየመን የውጭ ጉዳይ ሚኒስቴር ነው። የኳታር የውጭ ጉዳይ ሚኒስቴር የኔታንያሁን አስተያየት በእብሪተኝነት ላይ የተመሰረተ የወረራ ስልት ማራዘሚያ፣ ግጭትንና ቀውስን የሚያባብስ እንዲሁም በማን አለበኝነትና የሀገራትን ሉዓላዊነት እንዲሁም ዓለም አቀፍ ሕግን የሚጥስ ሲል ነቅፈውታል። ሚኒስትሩ ኳታር በቀጠናው ፍትሐዊ፣ ሁሉን አቀፍና ዘላቂ ሰላም ለማምጣት የታለመ ጥረቶችን በሙሉ ድጋፍ እንደምትሰጥ አረጋግጠዋል። የሳውዲ የውጭ ጉዳይ ሚኒስቴር በእስራኤል ባለስልጣናት የሚራመዱትን የመስፋፋትን ሀሳቦችና ፕሮጀክቶችን ውድቅ በማድረግ ወንድም የሆነውን የፍልስጤም ሕዝብ በምድራችን ላይ ነፃና ሉዓላዊ ሀገራቸውን የመመስረት ታሪካዊና ሕጋዊ መብቱን እንደሚደግፍ አረጋግጠዋል።
የአረብ ሊግ ባወጣው መግለጫ የእስራኤልን አውዳሚና የመስፋፋት ዝንባሌዎችን በማውገዝ ለጋራ የአረብ ብሔራዊ ደህንነት ከባድ አደጋ ሲል አውግዟል። የእስልምና ትብብር ድርጅት ባወጣው መግለጫ ደግሞ የእስራኤልን ዓለም አቀፍ ግዴታዎች እንደ ወራሪ ኃይል ለማምለጥና የፍልስጤም ሕዝብ ሕጋዊ መብቶችን እየጣሰች ለመቀጠል የሚደረግ ሙከራ ነው። ከእነዚህም መካከል በዋነኝነት የራስን ዕድል በራስ የመወሰንንና በ1967 ደንቦች መሰረት ምስራቅ ኢየሩሳሌምን ዋና ከተማቸው አድርገው ገለልተኛ ሀገር መመስረት መብታቸው ነው ብሏል። አበቃን። መልካም ጊዜን ተመኘን።